ሰላም ሰላም ውድ የሀገሬ ልጆች ጓደኞቼ ሁላችሁም እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ላሳያችሁ የመጣሁት ምንድነው፣ ባለፈው ለፀጉር ተስማሚ ቁጥርጥር አሳይቻችሁ ነበረ፣ ለፀጉር የማይጎዳ ማለት ነው። ዛሬም ደግሞ በሁለተኛ ደረጃ ከቁጥርጥር በኋላ ምን አይነት ሹሩባዎችን ለፀጉር የሚጠቅሙ ሹሩባዎችን መሰራት እንደምንችል አሳያችኋለሁ ማለት ነው። ተከታተሉ። ፀጉሬ ባለፈው እንዴት ታጥቤ እንዴት እንደዚህ እንዲለሰልስ እንደማደርገው አሳይቻችሁ ነበረ እና ሁለተኛ ቀኑ ነው ዛሬ ፀጉሬ ማለት ነው። ወዲያው ከመሰራት በንጋታው ሁለት ቦታ ሰርቼ በንጋታው ፈትቼው ነው ማለት ነው። እንደምታዩት አድጓልም፣ እንደገና ከለሩን በጣም ያምራል። ብዙዎቻችሁ ሞክራችሁት በጣም እንደተመቻችሁ ስለነገራችሁኝ በጣም አመሰግናለሁ። የኔም ፀጉር እንደምታዩት አድጓልም፣ በስቷልም፣ ለስልሷልም ማለት ነው። ስለዚህ እንደዚህ የማይጎዱ ሹሩባዎችን በ style አድርገን መጠቀም እንችላለን ማለት ነው። ሁለት አይነት style ኦችን አሳያችኋለሁ ማለት ነው ዛሬ፣ ወይም ደግሞ ሹሩባዎችን። አብራችሁኝ ሁኑ።
መሀል መሀሉን መሀል ለመሀል እንደዚህ እንከፍለዋለን ማለት ነው። በአብዛኛው እኔ ካያችሁኝ እንደዚህ መሀሉን በአብዛኛው ከፍዬ ነው ሳበጥርም ስሰራም ወይ ፍሪዝም ሳረግ። ምክንያቱም የመሀሉ ፀጉሬ እንደምታዩት በጣም ረዥም ነው ማለት እኩል ነው። እና ይሄ ሁለት ቦታ ሹሩባና ይሄ አምስት ቦታ ሹሩባ የሚጠቅመው ለምንድን ነው? መሀል መሀሉ ላይ የሚደርቅብን፣ መሀሉ አጭር የሆነ፣ እንደገና ከኋላው አጭር ለሆነ በጣም ነው የሚጠቅመው እንደዚህ ሁለት ቦታ መሰራት፣ የመሀሉን ከፍላችሁ ስታበጥሩት ማለት ነው። እና ከፊቱ ልቅም አድርገን በደንብ እንሰራዋለን። ይሄን ለ2 ቀን ግፋ ቢል ለ3 ቀን መጠቀም እንችላለን። እና ከቁጥርጥር ቀጥሎ የምመክራችሁ ይሄ ሁለት ቦታ በጣም ጥሩ ነው። የፈለገ እንኳን ባትችሉ፣ የፈለገ እንኳን ባያምር ማለት ነው፣ ራሳችሁን በራሳችሁ መስራት በጣም ትልቅ ጥቅም አለው። የራሳችሁ እጅ ለራሳችሁ ፀጉር ጥሩ ስለሆነ ማለት ነው። በዛኛው በኩል ያለውንም እንደዛው ከፊት ለፊቱ እንደዚህ በመልቀም እንሰራዋለን ማለት ነው። እንደምታዩት አማራጭ እንዲሆናችሁ ነው። ከቁጥርጥር በኋላ የመጀመሪያ ቁጥርጥር አሳይቻችኋለሁ ባለፈው። እና እኔ በጣም የምወደው ነው ሁለት ቦታ ማለት ነው። ስራም ስሄድ ራሱ እንደዚህ ሁለት ቦታ ተሰርቼ እሄዳለሁ። ብዙ ቦታ ስሄድ እንደዚህ አደርጋለሁ። ለስታይልም እንደገና ለፀጉራችንም ይጠቅማል። እንደዚህ መልቀቅ እንችላለን። ከፈለግን ደግሞ አንዳንዴ እኔ እንደማረገው አሳያችኋለሁ። እንደዚህ ወደኋላ አስይዘዋለሁ። ማንኛውም አይነት ፀጉር እንደዚህ ማድረግ ትችላላችሁ ማለት ነው። እንደዚህ በሽቦ አስይዘዋለሁ ማለት ነው ከኋላ። ይሄኛውንም ወደዚህ አምጥቼ እንደዚህ አስይዘዋለሁ ማለት ነው። ይሄን ይመስላል እንግዲህ። እንደምትወዱት ተስፋ አድርጋለሁ። እዚህ ጋር ሁለት ቦታ በምትሰሩበት ሰዓት ይሄንን ከፈት ከፈት ስታረጉት እንደዚህ በጣም ነው የሚያምረው እንደምታዩት። ይሄን ማድረግ አትርሱ ምን ጊዜም ማለት ነው። ልዩነቱ ይታያችኋል። እንደዚህ ክፍት ክፍት አድርጉት የሰራችሁትን፣ በጣም ያምራል እንደዛ ሲሆን።
እንደዚህ አይነት እንትኖችን ክሊፖችን መጠቀም ትችላላችሁ ከፈለጋችሁ። ከዛ style ኡን እናንተ እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ አይነት ክሊፖችን ማድረግ ትችላላችሁ። እንደዚሁም መተው ትችላላችሁ፣ መልቀቅም ትችላላችሁ፣ ወይ እንደዚህ ማስያዝ ይቻላል። ያው እንደዚህ ጠቅልዬ ከኋላ እንደዚህ ነው የማደርገው። እንግዲህ ይሄንን ይመስላል የመጀመሪያው። ከቁጥርጥር በኋላ ሁለተኛው ማለት ነው። ሁለተኛ ላይ ደግሞ ማሳያችሁ ለዛሬው ቪዲዮ ይሄም ሹሩባ ነው። ከፊት ለፊቱ ጀምረን እንደዚህ እንከፍለዋለን። ከቅርጹ ወደዛ ወጣ ብለን ወደ መሀል አካባቢ ጀምረን ማለት ነው። እንደዚህ እንከፍለዋለን። እኔ እስክሪብቶ ስለሚመቸኝ በብዛት እስክሪብቶ ነው የምጠቀመው። ያው የማይሰራ እስክሪብቶ ነው፣ ግን ያው ለመክፈል በጣም ይመቸኛል ከመክፈያ የበለጠ ማለት ነው። እና ይሄንንም እንደዚህ አይነት ይሄኛው ሹሩባ ደግሞ የሚጠቅመው ለመሰላችሁ ከፊት ከፊት በተለይ ለሚሰባበር ፀጉር አንደኛ ወፋፍራም ሆኖ ግን ከፊቱ እንዲለቀምልን ያደርጋል። ይሄ መሀሉ የፊቱን ሾል አድርገን የምንከፍለው አሰራር የፊታችን ፀጉር እንዳይሰባበር የምታዩት ከሆነ እኔ በብዛት እንደዚህ ስለምሰራ የፊት ፀጉሬ አይበጣጠስም ማለት ነው። እንደዚህ ከፊቱ ላይ ሾል እያደረጋችሁ ግን በወፋፍራሙ ቢያንስ አምስት ቦታ ወይ ስድስት ቦታ ከዛ ባይበልጥም ያው በወፋፍራሙ ጥሩ ነው ለፀጉር። እስከ ጫፉ ድረስ መስራት አለባችሁ ሁሌም ሹሩባ ስትሰሩ። ከዛም ቀጥሎ እንደዚሁ ከፊቱ ቀጠን አድርገን ከፊቱን አሹለን ነው የምንከፍለው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቦታ ነው ማለት ነው የኔ የሚሆነው። ያው እናንተም እንዳከፋፈላችሁ ነው፣ ግን አምስት ቦታ ወይ ስድስት ቦታ ማድረግ ትችላላችሁ። ይሄ ለፊት ፊቱ በጣም ነው የሚጠቅመው። ይሄ የሚታያችሁ ፊት ፊቱ ጋር አይሰባበርብንም። እንደገና ወፋፍራም ነው፣ ጥቅም እናገኛለን ማለት ነው። ስንፈታው ለፀጉራችን በጣም ልዩ ጥቅም አለው። ያው የመጨረሻው ነው ይሄ። ያው እንደዚህ ነው የሚሆነው። እንግዲህ ጫፍ ጫፉን በደንብ መስራት አለባችሁ፣ ጫፉ ድረስ ማለት ነው። በጣም የሚጠቅሙ ናቸው እነዚህ በወፋፍራም ሹሩባዎች። ቢያምርም ባያምርም እራሳችሁ ስሩት እንደዚህ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ይሄንን ነገር በፈለጋችሁት ጊዜ መጠቀም ትችላላችሁ። ይሄ ማንኛውም አይነት ጌጦችን ከላይ የሚደረጉ ነገሮች መጠቀም ትችላላችሁ፣ ያው እንዲያምር። እና እነዚህ ነገሮች ፀጉራችንን እንዴት መታጠብ እንዳለብን፣ እንዴት ምግብ መስራት እንዳለብን አሳይቻችኋለሁ። ግን ይሄም ደግሞ ይጠቅማል። ግዴታ ፀጉራችን መሰራት አለበት፣ ይሄኛ ሁልጊዜ ከመተኮስ ማለት ነው። እንደዚህ ነው የሚሆነው። እንግዲህ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።